ሰላም ጤና ይስጥልኝ ክቡራንና ክቡራት የይፋት መልቲሚዲያ አድማጭ ተመልካቾች፣ እንዲሁም በዓለም ዙሪያ ለምትገኙ የሰው ዘር በሙሉ ሰላማችሁ ይብዛ እያልኩ ዛሬም ከረጅም ቀናት በኋላ ተከስቻለሁኝ። እሱም የመጣሁበት ጉዳይ በጣም አስገራሚ፣ እኛ ሰዎች በቃ ለሰው ብዙ ነገር እንላለን። እኔን የገረመኝ ነገር እናንተም ትገረሙበታላችሁ፣ ትታዘቡበታላችሁ ብዬ ይዤ የመጣሁት comment ኡን እጋብዛችኋለሁ። አብራችሁ ሁኑ። ውድ አድማጭ ተመልካቾቼ፣ እንግዲህ ከ comment ኦች በኋላ መጥቻለሁኝ። Comment ኦች እንዳነበባችሁ ባለሙሉ ተስፋ ነኝ። ምክንያቱም እኔ ጸጥ ያልኩት comment ኡን ለማንበብ እንዲመቻችሁ ነው። እኔ እያወራሁ ከሆነ comment ኡን ልብ ላትሉ ትችላላችሁ። እና እኔ የታዘብኩት እናንተስ ምን ትላላችሁ? ለእነዚህ ለ commentator ኦች ያው ማስተዋልን ይስጠን ከማለት ውጭ ምንም አይባልም። በእርግጥ ግን እንደ ሰውኛ ስናስብ ለምንድን ነው በዚህ ልክ እኛ ሰዎች የወረድን? ለምንድን ነው በፈጣሪያችን ስራ የወረድን? ደግሞ አንድ የረሳነው ነገር አለ። እኛ ሰዎች ቀይ፣ ጥቁር፣ ወፍራም፣ ቀጭን፣ አጭር፣ ረጅም ሁላችንም የአንድ ፈጣሪ የእጅ ስራው ነን እንጂ እኛ በፈለግነው አድርገን የምንሰራው ዲዛይነር የለም። ያው ወደዚህ ዓለም ስንመጣ እሱ በአምሳሉ የሰራንን፣ ግን ያው እኛ ደግሞ ይሄ አነሰብን ብለን የጎደለብን ነገር አለ ብለን ብዙ ነገሮች እናደርጋለን። ጸጉር ከሌለ human hair እናደርግ ይሆናል። የተለያየ ነገር ብዙዎች ወደ ውጭ ዓለም የሚኖሩ ሰዎች ብዙ ነገር ለሰውነታቸው surgery ሲሰሩ እናይባቸዋለን። እና ያ የፈጣሪ ስራ አንተ ትክክል አይደለህም፣ እኛ ነን ትክክል እያሉ የሚሰሩት ስራ አለ። ግን እኛ ባናቀው ነው እንጂ የተሰጠን ጸጋ ከእግዚአብሔር በጣም ብዙ ነው። የጎደለን አንዳችም ነገር የለም። በተሰጠን ግን አንዳችም ቀን አመስግነን አናቅም። የሚገርመው ነገር ሌላው ይቅርና የእኛ ጤናችን እኮ በቂ ነው። ሙሉ አካላችንን ሰጥቶ ሰርቶ ምንም ያጎደለብን ነገር የለም። ግን እኛ ፈጣሪን አጉለህብናል እያልን የሰዎችን ደግሞ የሆነ ነገር የጎደላቸውን ስናይ ወይ ከኛ እኛ ቆንጆ ነን በማለት የሰዎችን የፈጣሪን ስራ ጣልቃ በመግባት አንተን ሲሰራ እንደዚህ ስህተት ነበረ፣ ልክ እሱ እንደሰራው አድርጎ ሰውየው ፈጣሪውን ሳይሆን ሰውየው ይወቀሳል። ፈጣሪ ደግሞ እግዚአብሔር በስራው አይሳሳትም። እግዚአብሔር በስራው አንዳችም ቀን ተሳስቶ አያውቅም። እኛ ሰዎች ብንሳሳት እንጂ በቃላችን፣ በስነ ምግባራችን፣ በሁሉ ነገራችን የምንሳሳት እኛ ሰዎች ነን። የሰው ፍጹም በፍጹም የለም። እኛ በቃ ሁልጊዜ ስህተተኞች ነን። በስህተት ላይ ስህተት እንጂ እርማት እንኳ ብለን ከሰዎች ጋር ስንግባባ ስንነጋገር፣ አይ አንተ ደግሞ ከማይበልጥ፣ አንተ ከከሌ ትበልጥ፣ አንተ ከኔ አትበልጥም ይመስላችኋል። እኔ እንደማስበው ማለት ነው። እኔ እንደማስበው እናንተንም ከመሰላችሁ አንዳንድ ሰዎች ለምክር እንኳን የማንሆን ሰዎች አለን። የተሳሳቱበትን ነገር እንኳን በማስረጃ እየነገራችሁ ራሱ ሽንፈት ይመስላችኋል። አለማወቅ ሽንፈት ይመስላቸውና ከእናንተ ጋር ግብ ግብ እያያዛሉ ማለት ነው። ሁልጊዜ እኛ ትክክል፣ ሁልጊዜ አዋቂ ነን እያልን ማለት ነው። እግዚአብሔር አሁን በስራው ቢሳሳት ኖሮ እኛን ወደዚህ ምድር አያመጣም ነበር። እኛ ባንፈለግ ባናስፈልግ ለምድሪቷ እኛን ወደዚህ አያመጣም። ገባችሁ አይደል? እና አንዳንድ ጊዜ እኛ ራሳችንን ስናይ በቃ ራሳችን በፈለግነው ዲዛይን የተሰራን ይመስለናል። ቁንጅናችን የራሳችን ሁሉ ነገር በራሳችን የሰራ ነው እንጂ ከፈጣሪ የመጣ ነው ብለን አናምንም። ለሌሎች አስተያየት ስንሰጥ ማለት ነው። አሁን እነዚህ commentator ኦች በጣም ልብን የሚሰብሩ፣ እንደ ሰውኛ ሰብአዊነት የማይሰማቸው፣ በእውነት እኔ በጣም ነው ያሳዘነኝ። እኔ ለትዝብት ያክል ነው ይህን comment ወደዚህ ላመጣውና እንደው ከዚህስ ምን ትመክራላችሁ? ለእነዚህ ሰዎች ምንድን ነው የእናንተስ አስተያየት? እኛስ ወዴት እየሄድን ነው? የእውነት አንዳንድ ጊዜ እግዚአብሔር እኮ እውነት እንደውም በጥሩ ይዞናል። እኛን ከላይ አንጥቶ የሆነ ነገር አንጥቶ ፍጅት ያለማድረጉ እግዚአብሔር በጥበቡ ይዞን ነው። በተለይ በተለይ በዚህ በተወሰነ ዓመታት የሰው ልጅ ዝቅ ብሎ የሰውነት ሰብአዊነት የማይሰማው፣ ሰው በሰውነቱ የማይከበርበት፣ ሰው በማንነቱ የማይወደድበት፣ ሰው እኮ በማንነቱም በሰውነቱም ሊወደድ የሚገባው ነገር ነው። ሰው ማለት ክቡር ሰው ነው። በቃ ከሰው ውጭ ምን አለ? ከእንስሳ እኮ ሰው የተለየው በማሰብ ነው አይደለ? ታዲያ እንዴት ያንን ማሰብ አቃተን? ያው ትንሽ ድምፄ መጣ ሂድ እያለ ነው። ትንሽ normal አይደለም እና በቃ እኔ የመጨረሻ መልእክት የምለው በቃ ማስተዋልን ይስጠን ነው። ሁላችንም ይህንኑ ስለምንል እግዚአብሔር አምላክ ማስተዋልን ይስጠን። የተሰጠን ጸጋ ደግሞ ለእኛ የተሰጠን ሰዎች ጋር ከሌለ በሰውነቱ ሊከበር ይገባዋል እንጂ አንተ እንዲህ ነህ፣ አንቺ እንደዚህ ነሽ ምናምን ብሎ ይሄ ከእግዚአብሔር ጋር መጣላት ነው። እኛ እኮ ተጣልተናል። በጥቅሉ ምንም እንትን የለንም። አንዳንድ ጊዜ ማለት ከላይ የወረደብን ነገር የሆነ ንፋሱ የሆነ ሽው ሁላችንንም ነው ደግሞ ሽው አድርጎ የመታን። አንዱ ለአንዱ እንዳይደማመጥ፣ አንዱ ለአንዱ እንዳይግባባ፣ ለአንዱ ለአንዱ እንዳይነጋገር፣ በቃ መልካም ንግግር ነው እንኳ ብላችሁ ብትናገሩ እሺ እሷ ደግሞ ከማበልጣ እሱ ከማበልጦ እኔን ሊያስረዳ የሚል መናናቅ ነገር አለና አንዱ ለአንዱ የሰው ልጅ እኮ አንዱ ለአንዱ ሲረዳዳ ነው ማወቅ የሚመጣው። የሰው ልጅ እኮ እስከ የት ፍጻሜው ድረስ የሚያውቀው ነገር የለም። አንዱን ከአንዱ ጠይቆ አንዱን ከአንዱ እንትን ነው መተራረም፣ መነጋገር፣ መከባበር ካለ ሁሉ ነገር ቀላል ነበረ። እኛ ግን ከምንጠያየቅ ከምንረዳዳ ይልቅ መናናቃችን በዛው ልክ ነው። በቃ ሰውን በሰውነቱ ዝቅ ስናደርገው ከኛ የማይጠበቅ ከኛ ከሰዎች የማይጠበቅ ነገር ስናደርግ ነው በቃ ስነ ምግባራችን የሚታየውና የሰው ልጅ ደግሞ የሚለካው ባለባበሱና ባረማመዱ ሳይሆን በአስተሳሰቡና በስነ ምግባሩ ነው እንጂ ሰው ለሰውነቱ ሊናቅና ሊጠላ አይገባም። ቢያንስ ራሱ ሰውየው መጥላት እንኳ ቢኖርብን ስነ ምግባሩን እንጂ ሰውየውን አይደለም ብዬ ነው። በዚህ ነው የማምነው። እንግዲህ የዛሬው ቪዲዮ ይህንን ይመስላል። አብራችሁ ስለነበራችሁ አመሰግናለሁ።